ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ነው። በኦንላይን ቴሌቪዥን ዜናዎችን ይዘን ቀርበናል። ኢትዮጵያ የኢጋድ ሊቀመንበርነቷን ለሱዳን አስረከበች። ኤችአይቪ ኤድስን ለመከላከል ከትምህርት ሚኒስቴርና ከፍተኛ የትምህርት ተቋማት ጋር የተለያዩ ተግባራት እየተከናወኑ መሆኑን የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት አስታወቀ። ተመራማሪዎች በእንሰት ተክል ላይ አዳዲስ ጥናቶችን እያካሄዱ ነው። እነዚህ ለዛሬ ያዝናቸው ዜናዎች ናቸው። አብራችሁን ቆዩ። ብርሃኑ አለማየሁ ነኝ። ኢትዮጵያ የኢጋድ ሊቀመንበርነቷን ለሱዳን አስረከበች። በአዲስ አበባ የተካሄደው 13ኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የመሪዎች ጉባኤ የተለያዩ ውሳኔዎችን በማሳለፍ ተጠናቋል። ኢትዮጵያ ባለፉት 11 ዓመታት ኢጋድን በሊቀመንበርነት መርታ በዚሁ ጉባኤ ለሱዳን ያስረከበች ቢሆንም በዋና ጸሐፊነት የመምራት ኃላፊነትን ወስዳለች። በጉባኤው ላይ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አባል ሀገራቱ አሁን ያሉበትን ወቅታዊ የሰላም፣ ደህንነትና የልማት ሁኔታ አብራርተዋል። በሶማሊያ ሽብርተኝነትን በመዋጋት በኩል የተመዘገበውን ለውጥና መሻሻል የጠቀሱ ሲሆን ለዚህም በሶማሊያ የአፍሪካ ሰላም አስከባሪ ኃይል አሚሶም ሚና ላቅ ያለ መሆኑን አስረድተዋል። እንደ አጠቃላይ አገሪቷ አንጻራዊ ሰላምና መረጋጋት እየታየባትና ከነበረችበት አስቸጋሪ ሁኔታ በመሻገር ላይ መሆኗን ገልጸዋል። ይሁን እንጂ በሶማሊያ ብሎም በአህጉሪቱ በተለያዩ አካባቢዎች የሚስተዋለውን የሰላም እጦትና ሽብርተኝነት ለመዋጋት ብዙ ስራ ይጠበቅብናል ብለዋል። በደቡብ ሱዳን በተለይም ባለፈው አንድ ዓመት የተኩስ አቁም ስምምነትን ገቢራዊ በማድረግ በአገሪቷ ጉልህ መሻሻል እየታየ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ በኢትዮጵያና ኤርትራ መካከል የተፈጠረው ሰላም ለቀጠናው መረጋጋት ትልቅ አስተዋጽኦ ማበርከቱንም አስረድተዋል። በሱዳንም የሽግግር መንግስት ተቋቁሞ ተፈጥሮ የነበረውን የሰላምና መረጋጋት ችግር ወደ ሰላማዊ እንቅስቃሴ መመለሱን ገልጸዋል። በምስራቅ አፍሪካ እነዚህና ሌሎች ውጤቶች እንዲመዘገቡ የኢጋድ ሚና ላቅ ያለ ነበር ሲሉም ዶክተር አብይ ተናግረዋል። ኢትዮጵያ ባለፉት ዓመታት ኢጋድን በሊቀመንበርነት ስትመራ አባል ሀገራቱ ላሳደሩባት እምነትና የትብብር ቁርጠኝነት ምስጋናቸውን አቅርበዋል። ኢጋድን በዋና ጸሐፊነት ሲመሩት የነበሩት አምባሳደር ማህቡብ ማሊም ላሳዩት ቁርጠኛ አመራር ያመሰገኑት ጠቅላይ ሚኒስትር አብይ አዲሱ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተሳካ ጊዜ እንዲኖራቸውም ተመኝተዋል። መሪዎቹ በሚኒስትሮች ምክክር ተደርጎበት የቀረበላቸውን የኢጋድ አደረጃጀትና አወቃቀር በተመለከተ ተወያይተው ውሳኔ አሳልፈዋል። ኢትዮጵያ የኢጋድ ሊቀመንበርነትን ለሱዳን ያስረከበች ሲሆን የሱዳን ጠቅላይ ሚኒስትር አብደላ ሐምዶክም የኢጋድ ሊቀመንበር ሆነዋል። ኤችአይቪ ኤድስን ለመከላከል ከትምህርት ሚኒስቴርና ከፍተኛ የትምህርት ተቋማት ጋር የተለያዩ ተግባራት እየተከናወኑ መሆኑን የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠር ጽሕፈት ቤት አስታወቀ። አህመድ መሐመድ ዝርዝሩን እንደሚከተለው አዘጋጅቶታል።
በጽህፈት ቤቱ የዘርፈ ብዙ ምላሽ ማስተባበር ዳይሬክተር አቶ ክፍሌ ምትኩ እንደገለጹት ኤችአይቪን በመከላከልና በመቆጣጠር ረገድ የተለያዩ የማህበረሰብ ክፍሎች የማይተካ ሚና እንዳላቸው ጠቅሰው በተለይ በከፍተኛ የትምህርት ተቋማት ላይ በትኩረት ይሰራል ብለዋል።
በዚህ ዓመት ያደረግነው ከትምህርት ሚኒስቴር ጋር ከኛ የከፍተኛ የስራ ኃላፊዎችና ትምህርት ሚኒስቴር ጋር ከከፍተኛ አመራሮች ሚኒስትር ዴኤታ ባሉበት እና ከፍተኛ የዩኒቨርሲቲ ከፍተኛ አመራሮች ባሉበት ተከታታይ የሆኑ መድረኮች አዘጋጅተናል። ከዩኒቨርሲቲ ማህበረሰቦችም ጋር እንደዚህ መድረኮች አዘጋጅተናል። በአጋጣሚ ትናንትናም ከአዲስ አበባ ዩኒቨርሲቲ ጋር አንድ ትልቅ መድረክ ነበረን። ፕሮፌሰር ጣሰው እሳቸው ተገኝተው በዚህ ጉዳይ ላይ ጠንከር ያለ መልእክት አብረን እንደምንሰራ፣ ከዛም በፊት ፕሮፌሰር ጣሰው የአዲስ አበባ ዩኒቨርሲቲ በአንድ የዩኒቨርሲቲው ማህበረሰብ ይዘው የ2 ቀን ጊዜ ነበረን በዛ ጉዳይ ላይ። ስለዚህ ጅምሮች አሉ፣ ግን አሁን እንዳልኩ በጣም ተጠናክረው መሄድ አለባቸው። እነዚህ ብቻ ለእንትን ፍጆታ ብቻ ነው የሚሆኑት፣ ለመድረክ ፍጆታ ብቻ ነው የሚሆኑት። ሄደው ግን እነዛ መሬት ላይ ወርዶ ማህበረሰቡን ተማሪዎቹን ሊያተርፍ የሚችል ስራ መሰራት አለበት።
ለአብዛኛው የማህበረሰብ ክፍል መረጃዎችን በማዳረስ ተጋላጭነታቸውን መቀነስ ትኩረት ሊሰጠው ይገባልም ነው ያሉት። ከዚህ ቀደም የነበረው የማህበረሰብ ንቁ ተሳትፎ ለውጥ አምጥቶ እንደነበር ያስታወሱት ዳይሬክተሩ የሃይማኖት ተቋማትና ትምህርት ቤቶች ትልቅ ድርሻ አላቸው ብለዋል።
የኤችአይቪ ኤድስ የመከላከልና የመቆጣጠር ስራው መዘናጋት ስላለ በመዘናጋቱ ምክንያት አሁን ያለንን ውጤት የሚገልጽ ስራ አይደለም እያከናወን ያለ ነው። ምን ማለት ነው እሱ? በፊት ከዛሬ 10 አመት 7 እና 8 አመት በተለይ በመሰረታዊነት ከዛሬ 10 አመት በፊት የኤችአይቪ ኤድስ የመከላከልና የመቆጣጠር ስራ በሁሉም አካል ትልቅ ርብርብና ትኩረት ተሰጥቶት ይሰራ ስለነበረ ለብዙ ሀገሮችም ይሄ እውነት ስለሆነ ነው፣ ለብዙ ሀገሮችም ምሳሌ የሆነ ውጤት ተመዝግቧል። ቅድም ማህበረሰቡ በማህበረሰቡ ውይይት፣ በድጋፍና ክብካቤ ወላጅ አጡ ህጻናትን በማሳደግ እድሮች በዛ ከመቅበር አልፈው ማህበረሰቡ ውስጥ ገብተው አለኝታነታቸውን ያሳዩባቸው በርካታ ውጤቶች ነበር፣ ርብርብ ነበር። የሃይማኖት ተቋማት፣ ቤተ ክርስቲያኖች፣ መስጊዶች፣ ቤተ እምነቶች በሙሉ በኤችአይቪ ኤድስ ጉዳይ ላይ ያስተምሩና ይሰብኩ ነበር።
በአሁኑ ወቅት የቅድመ መከላከሉ ስራ ትኩረት እየተሰጠው ባለመሆኑ በሚፈለገው ደረጃ ቫይረሱን መግታት አለመቻሉንም ገልጸዋል።
የትምህርት ቤት ክበባት አስተማሪዎች፣ የትምህርት መዋቅሩ በኤችአይቪ ኤድስ ጉዳይ ላይ የህይወት ክህሎት ስልጠና፣ የአቻ ላቻ ውይይቶች በጣም በርካታ ስለነበሩ ትልልቅ ለውጦች ተመዝግበው ነበር እና በተፈለገው ልክ የኤችአይቪ ኤድስን ስርጭት መከላከልና መቆጣጠር ተችሎ ነበር። በተፈለገው ልክና በተፈለገው ጊዜ እያልኩ ነው። ከዛ በኋላ ግን አሁን መዘናጋቶች ስለመጡ እንግዲህ ውጤቱን ተከትሎ ሞት እየቀነሰ ነው፣ ስርጭቱ እየቀነሰ ነው። ስለዚህ ችግሩን አይ በቃ አስወግደነዋል አይነት የሚመስል በውል እንኳን ባናውቀው፣ አመራሩም ደግሞ አይ አሁን ኤችአይቪ ኤድስ ችግር አይደለም ብሎ ወደ ማሰብ ግን ችግር ሆኖ እያለ ማለት ነው። ብቻ በተለያዩ ምክንያቶች በመዘናጋት አሁን ያኔ ያስመዘገብነውን በሄድንበት ሩጫ በሄድንበት ፍጥነት መሄድ አልቻልንም። አሁን እያዘገምን ነው።
የዓለም ኤችአይቪ ኤድስ ቀን በየዓመቱ ህዳር 22 ቀን የሚከበር ሲሆን ዘንድሮም ለ31ኛ ጊዜ የፊታችን ሰኞ ይከበራል። በዕለቱም ማህበረሰብ የለውጥ አቅም ነው በሚል መሪ ሀሳብ የሚከበር መሆኑ ታውቋል።
ተመራማሪዎች በእንሰት ተክል ላይ አዳዲስ ጥናቶችን እያካሄዱ ነው። ከሙዝ ተክል ጋር የሚመሳሰለውና በኢትዮጵያ እንሰት እየተባለ የሚጠራውን ተክል መጠሪያውን ሰምተውት ባያውቁም ምግብነቱን ቅመሱት ይላል ዋቱዴይ የተባለ ድረገጽ። እንሰት በኢትዮጵያ ደጋማ አካባቢዎች በብዛት በመብቀል የሚታወቅ ሲሆን እስከ 10 ሜትር ጥልቀት ወደ መሬት ስሩን ሰዶ በረጃጅም አረንጓዴ ቅጠሉ በአካባቢው ነፋሻማ አየርን የመፍጠር አቅም አለው። በኢትዮጵያ 20 ሚሊዮን የሚጠጉ ሕዝቦች በብዛት በዳቦ፣ ቂጣ አለበለዚያም በገንፎ መልክ አዘጋጅተው ይመገቡታል። ለተለያዩ ነገሮች ማሸጊያነት፣ ለከብቶች ምግብና መድኃኒትነት እንደሚጠቀሙበትም ዋቱዴይ በዘገባው ቃኝቶታል። በለንደን የሮያል ቦታኒክ ጋርደን የእጽዋት ሳይንስ ተመራማሪ የሆኑት ጀምስ ቦርል እንሰትን በምግብነት የሚጠቀሙ ሰዎች የሚደነቅና ልዩ የሆነ አዲስ ምርት ተጠቃሚዎች ናቸው ይላሉ። በምርምራቸው እንሰት የሚያስደንቅ የምግብ ይዘት ያለው፣ ድርቅን በእጅጉ የሚታገስ መሆኑን ያረጋገጡ ሲሆን ተጨማሪ ምርምሮችን በማድረግ ላይ መሆናቸውን ቶምሰን ሮተር ለተባለ ፋውንዴሽን አስተያየታቸውን ሰጥተዋል። እንሰት በአጭሩ ድርቅን የሚቋቋምና ረሃብን የሚከላከል የተለየ ተክል ሲሉም ገልጸውታል። በለንደን በተካሄደ የምግብ ትውውቅ ምሽት ወቅት ይህንኑ የምግብ አይነት በበርካታ ሀገሮች ያልተለመደ ነገር ግን እጅግ ጠቃሚ የሚባል ንጥረ ነገሮች ባለቤት ሲሉም ገልጸውታል። በዚህ መርሃ ግብር ላይ እንሰት ለሙዝ ቅርብ ዝምድና ያለው የብርቱካናማ ጥይት መሰል ፍሬዎች ባለቤት አይበገሬው ተክል ተብሎ ተሞካሽቷል። የእንሰት ተክል ወደ ተለያዩ የዓለም ሀገሮች በስፋት ከተዳረሰ ለዓለም ሙቀት መቀነስ ጉልህ ድርሻ ሊኖረው ይችላልም ተብሏል። ከኢትዮጵያ ዜና አገልግሎት በኦንላይን ቴሌቪዥን ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ሰላም።